ዛሬ እንደ ሁለተኛ ዙር በሌላው ገጽ ጥናታችንን የምንጀምርበት ቀን ነው። ከዚህም የተነሳ ፓስተር ኃይለልዑል ተፈራ እየተናገረ እያስተማረ ያለውና ቀጣይ የህይወቱ አቅጣጫ ቅዱሳት መጽሐፍት በተለይም በአማርኛ ቋንቋ የተተረጎሙት ምን ያህል በመሰረታዊ doctrine ላይ፣ በመሰረታዊ አስተምህሮ ላይ በትክክል ተተርጉመዋል የሚለውን እያጠና ያለ ወንድም ነው። በመሰረታዊ አስተምህሮ ላይ ክፍተት ባለባቸው ላይ ዝም ብሎ ማለፍ ከእግዚአብሔር የተሰጠኝን አደራ እንዳለመቀበል ቆጥረዋለሁ ስላለ ይሄንን ብዙ ወጪ የሚጠይቅ ስራን በእግዚአብሔር እገዛ ተመስርቶ መስተካከል ባለባቸው የትርጉም ስፍራዎች ላይ ትክክለኛውን የአማርኛ የቋንቋ ትርጓሜዎችን እያደረገልን ያለ ሰው ነው እና በቅርቡ ወደ 10,000 የሚቆጠሩ መጽሐፍት ወደ ኢትዮጵያ እየገቡ እንደሆነ ሰምተናል እና እነዛ መጽሐፍት ወደ እኛ እንደሚደርሱ እርግጠኛ ነኝ። አሁን እየተናገርኩ ያለሁት የቅዱሳት መጽሐፍት ሲተረጎሙ ከሰው አቅምም የተነሳ፣ ከችሎታ የተነሳ፣ ሰይጣንም መጽሐፍ ቅዱስ ላይ ከፍተኛ ጥፋትን ለማጥፋት ሁሌም የሚሰራ ስለሆነ የትርጉም ዝንፈቶች እንዲኖሩ ያደርጋል። ከዛ በላይ ያለ ክርስቶስ የሆኑ ሰዎችም በትርጉም ስራ ውስጥ ገብተው የእግዚአብሔርን ሀሳብ ሳይረዱ ስለሚቀሩ በትርጉም ላይ ጫና ይፈጠራል። ነገር ግን ወደ ምንጩ፣ ወደ እግዚአብሔር፣ ወደ ደራሲው፣ ወደ ዋናው ተመልሰን ከምንጩ መጽሐፍት ጋር የተስተያየ ትክክለኛ ትርጉምን ለማግኘት ሁልጊዜ ጥረት እናደርጋለን። ስለዚህ የዚህ የሁለተኛ ዙር፣ የቀደመው የመጀመሪያ ዙር የኢትዮጵያ ኦርቶዶክስና የወንጌላውያን አስተምሮና የታሪክ ጉዘትን እያጠናን እየተማማርን ወደ 28 ሳምንቶችን ሰርተናል። አሁን በቀጣይ ለጥቂት ሳምንቶች ደግሞ በቅዱሳት መጽሐፍት በአማርኛ ትርጉሞችና አተረጓጎም ላይ እናተኩራለን። ስናተኩር በእጃችን የምንጨብጠው ነገር ሳይኖር ዘው ብለን መግባት አንችልም። ያ ደግሞ ምንን ያመለክታል? ስነ አፈታት የሚለውን ነገር ይመለከታል። እንዴት ነው ቅዱሳት መጽሐፍትን የምንረዳው? አሁን ሰሞኑን ባለን የመወያያ መድረክ ስለ አርሚኒያኒዝም፣ ስለ ካልቪን፣ ስለ ነፃ ፍቃድ፣ ስለ አስቀድሞ መወሰን የተለያዩ አስተያየቶች በየገጹ ላይ ሲጻፉ አንዳንዶቹ አቅማቸው ስስ ነው። አቅማቸው ስስ ሊሆን የሚችለው ከስነ አፈታት አኳያ ያለን አቅም ጉልበት ስስ ስለሆነ ነው። እና በስነ አፈታት ጉዳይ ላይ መሰረታዊ ትምህርቶችን በእጃችን ሳንይዝ ስለ ትርጉሞች መነጋገር ብዙም ጥቅም ላይኖረው ይችላል። እናም ከዚህ በኋላ ያሉን ጥቂት ሳምንታት የሚያተኩሩት በስነ አፈታት ላይ ሆነው የኢትዮጵያ ኦርቶዶክስ ቤተክርስቲያን እንዴት ቅዱሳት መጽሐፍትን ትረዳ ነበር፣ እኛስ እንዴት እየተረዳን ነው፣ ሁለታችን ጋር ያሉ ክፍተቶች ምንድን ናቸው፣ ሊያቀራርብ የሚችል ነገርስ ምን ይሆናል የሚለውን ነው የምናጠነው። እና ለዛሬ የክፍል ሁለት ዝግጅት ክፍል አንድን የፓስተር ኃይለ ልዑልን አድርጌ ነው። የሁለተኛው ዝግጅት በወንድሜ በአማኑኤል ዱባለ የሚቀርብ ነው እና በዚህ ዝግጅት የተዋጣ ስራ ሰርቶልናል። እሱ ትምህርቱን አሁን ያቀርባል። በቀጣይ ሳምንቶች የኔን ዝግጅት አቀርባለሁ። አማኑኤልንም እኛንም እንዲረዳን አጭር ጸሎት አብረን እንጸልይ። እናመሰግናለን። ከቸርነት የተነሳ ያንተ የሆነውን ሀሳብ ለመያዝ፣ ለመረዳት፣ በተረዳነው ለመኖር ደግሞ ይህን የመሰለ አስገራሚ ዝግጅቶችን በዚህ ጉባኤ ማካፈል እንድንችል ሁላችንን ረድተናል። ዛሬም አግዘን። አማኑኤል ዱባለን በነገር ሁሉ እያገዝከው እስከዚህ ድረስ አድርሰዋል። ቀጣይ ዘመኑን ባርክለት። አሁንም የሚያቀርበውን ትምህርት አንተ ባርክለት። በኢየሱስ ክርስቶስ ያው ስም አማን ወደዚህ ነው።
ጸጋና ሰላም ይብዛላችሁ። እንደምን አላችሁ? ስለጸለየ ቀጥታ በዚህ መንፈስ እንገባለን። የተሰጠኝ task ወይም ዛሬ እንዳካፍል የተነገረኝ ስነ አፈታት ምንድን ነው? ጥቅሞቹስ ምንድን ናቸው? መጽሐፍ ቅዱስ እንዴት እንፍታ and አፈታቱም እንዴት ነው በሚል ላይ ነው። ወይም ምናልባት hermeneutics ምንድን ነው፣ ስነ አፈታት ምንድን ነው የሚሉ ሀሳቦችን ለማየት ነው። ምን አይነት መንገዶችን እንጠቀማለን? አፈታቶችን ስንከተል ምን አይነት መንገዶችን ነው የምንከተለው? ወንጌላዊው ክርስትና ያሳደጋቸው የስነ አፈታት መንገዶች ምንድን ናቸው? ይህን መጽሐፍ ቅዱስን ደግሞ approach ስናደርግ፣ ስንቀርብ ለተለያዩ መጽሐፍት የተለያዩ አይነት አፈታቶችን ነው የምንከተለው። ለምሳሌ ወንጌላትን በምንረዳበት መንገድ አይደለም አምስቱን የሕግ መጽሐፍት የምንረዳው።
Even አምስቱን የሕግ መጽሐፍት በምንረዳበት መንገድ አይደለም መጽሐፈ ኢያሱ የምንረዳው። ኢያሱን በተረዳበት አይደለም ዜናንና ሌሎች የነቢያትና ጽሁፍ ወይም writings የምንላቸውን የምንረዳው። So እነዚህ አይነት ነገር frame ማስቀመጡ፣ ቅርጽ ማስቀመጡ ስህተት እንዳንሰራ፣ specifically እዛ ክፍል ውስጥ እየተወራ ያለው ነገር ምን እንደሆነ እንድንረዳ እና ጥፋት ውስጥ እንዳንወድቅ ወይም mistake እንዳንሰራ ይረዳናል ነው። እና ለመጀመሪያ ያክል እንደው ያው Western culture በጣም ተጠናውቶናል እና ያው ክርስትናችንም የፕሮቴስታንት culture ኡ ባህሉ የመጣው በብዛት ከዛ አካባቢ ስለሆነ ከዛ ከነሱ ከምንጀምር አገር ቤት ካሉ ስነ አፈታት ላይ ጥሩ ስራ ከሰሩ ምናልባትም ከዚች ቤተክርስቲያን የሆነ፣ right፣ ምኒልክ አስፋው መጽሐፍ ቅዱስና አፈታት ስልቱ የሚል መጽሐፍ አለው። እዛ መጽሐፍ ላይ ያስቀመጣቸው አፈታት ምንድን ነው፣ እንዴት ነው approach የምናደርገው የሚለውን ነገር ያስቀመጠው ነገር አለ። በሱ definition የሀገር ቤቶችን በማክበር እንጀምራለን። ከዛ ካስፈለገ ነጮችን እናስከትላለን ማለት ነው። ምኒልክ አስፋው ስለ ትርጓሜ ወይም ስለ ስነ አፈታት የሚከተለውን ይላል። ትርጓሜ ወይም ስነ አፈታት ምንድን ነው? በጣም የሚታወቁት መልሶች ከዚህ የሚከተሉት ናቸው ይልና አንደኛ፣ ስነ አፈታት የትርጓሜ መርሆችን የምናጠናበት ስልት ነው። ኮድ መስራት ማለት ነው። በዚህ ከገባን እንደዚህ አድርገን እንደዚህ እንደርሳለን እንደማለትም ነው ይላል። የመጀመሪያው ፍቺ እሱ ነው። ስነ አፈታት የትርጓሜ መርሆች የምናጠናበት ስልት ነው ወይም ጥበብ ነው ወይም ዘዴ ነው። ሁለተኛ፣ ስነ አፈታት በድሮ ዘመንና በድሮ ባህል ውስጥ ለነበሩ ሰዎች የተጻፈውን መጽሐፍ ለአሁን ዘመን አንባቢ ግልጽ የምናደርግበት ስልት ነው። ያኔ ምን ተወራ፣ አሁን እንዴት እንረዳው የሚለውን ነገር መንገድ የሚጠርግልን ያው ዶዘር ነው ማለት ነው ስነ አፈታት። ሶስተኛ፣ ስነ አፈታት የጸሐፊውን ወይም የጸሐፊዎቹን ሐሳብ ይኸውም ለማለት የፈለጉትን ነገር በምንባቦቹ ወይም በጽሁፎቹ አማካኝነት ለመረዳት የምንሞክርበት ስልት ነው። ሶስተኛ ይሄ ነው። አራተኛውና የመጨረሻው ስነ አፈታት መጽሐፍ ቅዱስ እንዴት መፈታትና እንዴት መተርጎም እንዳለበት የምንማርበት የትርጓሜ ስልት ወይም ሳይንስ ነው። ከዋልተር ኬዘር መጽሐፍ ላይ ነው ያገኘው። Quote አድርጓል ወይም ጠቅሷል። እነዚህ ናቸው ይላል። እነዚህ አራት frame ኦች አሉ። ጸሐፊዎቹንና ዘመኑን መረዳት፣ የሆነ ነገር ለመፍታት የምንሄድበት ስልት ነው ወይም ኮድ ነው ብለን ከያዝን መጽሐፍ ቅዱስ በእነዚህ frame ኦች ውስጥ አድርገን መመልከት እንችላለን ማለት ነው፣ ወይም ማየት እንችላለን። አፈታትን ባሰብን ጊዜ ሁለት አብይ ጉዳዮች ሊታሰቡ ግድ ነው። ይህንንም የሚለን ምኒልክ አስፋው ነው በቀጣዩ ገጽ ላይ። ይህም የመጽሐፍ ቅዱስ ባህሪ እና ጊዜው እንደሆነ ያትታሉ። ሁለት ነገሮችን ነው የምናትተው ስነ አፈታትን ስናስብ ወር መጽሐፍ ቅዱስን ለመፍታት ስንሄድ አፈታትን ባሰብን ጊዜ እነዚህ ሁለት ነገሮችን እናስባለን። የመጽሐፍ ቅዱስ ባህሪ እና ጊዜ፣ የተጻፈበት ዘመን፣ ጊዜ፣ ባህልና የመጽሐፉ የራሱ ባህሪ፣ መጽሐፍ ቅዱስ ራሱ ምንድን ነው፣ then በምን ጊዜ ውስጥና በምን ዘመን ውስጥ ተጻፈ የሚሉ ነገሮች ሁለቱ ናቸው የሚዳሰሱት። ሁለቱን ለመዳሰስ ደግሞ 12 አካሄዶች አሉ። ድጋሚ በሁለቱ ውስጥ ነው የሚዋኘው፣ በጊዜው እና በመጽሐፉ ባህሪ ላይ ተመርኩዘን 12 calculation ኦችን ሰርተን ነው። ይሄ እንግዲህ ጉባኤ ውስጥ ለሚመጣው አስተማሪ የቤዛ ባፕቲስት ቤተክርስቲያን ምስባክ ላይ ለሚቆም አገልጋይ ግዴታው መሆን ያለበት ነገር ነው 12። ለአዳማጩ ግን ተፈትፍቶ በስርዓቱ ተዘጋጅቶ ነው የሚቀርበው ማለት ነው። እና አንድ ጤነኛ የሆነ አገልጋይ እነዚህ መስፈርቶች በስርዓቱ ቁጭ ብሎ አድምቶ ማየት አለበት። አለዚያ እዚህ መድረክ ላይ ቆምና አሁን የተገለጠልኝ አዲስ እውነት እያለ ሊቃዥ ይችላል ነው። በስርዓቱ ተዘጋጅቶ ነው መምጣት ያለበት። ምንድናቸው እነዚህ ሁለቱ ባህሪያት የመጽሐፍ ቅዱስ? ወይም አፈታትን ስናስብ ቶሎ የሚመጡልን እነዚህ ሁለቱ ነገሮች ምንድን ናቸው ሲባል፣ አንደኛ የመጽሐፉ ባህሪ ሁለት አይነት ቅርጽ ያለው ነው። መጽሐፍ ቅዱስ ከላይ እስትንፋሰ መለኮት የሆነ ከታች በሰዎች ቋንቋ የተጻፈ ነው። ይህን ለማስረዳት ኢየሱስ ክርስቶስን ማየት በቂ ነው ይላል ምኒልክ አስፋው ሌሎችም How to Read the Bible for All It's Worth የሚል መጽሐፍ አለና ጎርደን ፊርና ስቱዋርት የጻፉት፣ በአማርኛ ተርጉሟል። መጽሐፍ ቅዱስን ለሁለንተና ጥቅሙ ማንበብ የሚል። ይህን ቪዲዮ የምታዩም እዚህ ጉባኤ ውስጥም ያላችሁ ያንን መጽሐፍ በአማርኛ ስለተተረጎመ እንድታነቡት እጅግ አበረታታለሁ። Almost all አዲስ ኪዳናችንም ሆነ ብሉይ ኪዳናችን የተለያዩ የመጽሐፍት ዝርዝሮች ሕግን፣ ነቢያትን፣ ጽሁፎችን፣ ትንቢቶችን፣ መልእክቶችን፣ ራእይን፣ ወንጌላትን እንዴት እንረዳ የሚለውን በደንብ ሰርተውበታል። በአማርኛም ተተርጉሟል፣ በእንግሊዝኛም አለ። መጽሐፍት መደብር ውስጥ ቁጭ ብላችሁ ብታነቡ ታተርፉበታላችሁ ብዬ አስባለሁ። እዛ መጽሐፍ ላይም አለ። ምኒልክ አስፋውም ይህንን ሲያመጣው ተመልክቻለሁ። ኢየሱስ ክርስቶስ አምላከ ወሰብ ነው፣ አምላክና ሰው ነው። ሁለቱ ባህሪያት በአንድ አካል ነው ኢየሱስ ክርስቶስ ብለን እናምናለን እኛ ወንጌላውያን ማለት ነው። ኢየሱስ ክርስቶስ አምላከ ወሰብ እንደሆነ ሁሉ መጽሐፍ ቅዱስም አምላከ ወሰብ ነው። ሁለቱን ነው፣ ሁለቱም ባህሪ ይይዛል ነው። እስትንፋሰ መለኮት እንደመሆኑ ወደ እግዚአብሔር እንጠቁማለን። በሰዎች ቋንቋና ባህል ውስጥ እንደመጻፉ ወደ ሰዎች እንዘረጋዋለን። ጆርጅ ላድ የሚባል እንግዲህ የወንጌላውያን ነገረ መለኮት ምሁር ነው። መጽሐፍ ቅዱስ በሰዎች ቋንቋ ለሰዎች የተጻፈ የእግዚአብሔር ቃል ነው። በሰዎች ቋንቋ ለሰዎች የተጻፈ የእግዚአብሔር ቃል ነው ይላል ማለት ነው። ስለዚህ በሰዎች ቋንቋ ነው የተጻፈው፣ ነገር ግን መጽሐፉ የእግዚአብሔር ነው። ስለዚህ ሁለት ባህሪ ያለው ነው። መጽሐፉ የሙሴ አይደለም። መጽሐፉ የኢሳያስ አይደለም። ኢሳያስ የጻፈው የእግዚአብሔር ቃል ነው። ሙሴ የተረከልን የነገረን የእግዚአብሔር ቃል ነው። ሁለቱ ባህሪያት አሉ ነው። ስለዚህ ከሌሎች መጽሐፍት ወይም ግራፍ ቢብሎስ ብለን ከምንጠራቸው መጽሐፍት ብለን ከምንጠራቸው መጽሐፍት መጽሐፍ ቅዱስን የሚለየው እግዚአብሔር ስላለበት የእግዚአብሔር እስትንፋስ ስለሆነ ነው። እግዚአብሔር እስትንፋስ ስለሆነ፣ ነገር ግን የተጻፈው በሰዎች ቋንቋ ነው። ስለዚህ ሁለቱ ባህሪዎች አሉ። ሁለቱ ባህሪዎች አሉ። መጽሐፍ ቅዱስ ይህ ሁለት ባህሪ ስላለው በመለኮት በኩል እስትንፋሰ መለኮት ስለሆነ መለኮታዊ ቃል ነው ብለን፣ በሰዎች ቋንቋ ስለተጻፈ ደግሞ ለሰዎች የሚሆን መጽሐፍ ነው ብለን እንጠራዋለን። የተጻፈው ደግሞ በሰዎችና በሰዎች ቋንቋ ነውና ልንረዳ በምንችልበት መንገድ መጥቷል። ልንረዳው በምንችልበት መንገድ መጥቷል። አሁንም ምኒልክ አስፋውን እጠቅሳለሁ። እንደዚህ ይላል ምኒልክ አስፋው ስለ ሁለቱ ባህሪያት ሲያስቀምጥ፣ በብሉይ ኪዳንና በእኛ መካከል ሁለተኛው ባህሪው ምንድን ነው? አንደኛውን ሁለት ባህሪ ያለው ከእግዚአብሔርም የሆነ ነው፣ ከሰውም የሆነ ነው። ሰዎችም ጽፈውታል፣ ነገር ግን የእግዚአብሔር ቃል ነው። ስለዚህ ሁለቱ ባህሪያት አሉ። ሁለተኛው ደግሞ የጊዜ ጉዳይ ነው። በመካከል የታለፈ ዘመን አለ። በመካከል የታለፈ ዘመን አለ። ስለዚህ ዘመን ጉዳይ ደግሞ ሁለተኛው ባህሪ አሁንም ምኒልክ አስፋው ገጽ 18 ላይ መጽሐፍ ቅዱስና ትርጓሜ ስልቱ በሚለው ላይ ሲናገር በብሉይ ኪዳንና በእኛ መካከል በግምት የ3000 ዓመታት የጊዜ ርቀት ወይም ልዩነት አለ። በአዲስ ኪዳንና በእኛ መካከል ቢያንስ የ2000 ዓመታት የጊዜ ርቀት አለ። እንግዲህ ትርጓሜ ወይም ስነ አፈታት የሚያስፈልግበት ብዙ ምክንያቶች አሉ። ከጊዜ ርዝመት የተነሳ በእኛና በመጽሐፍ ቅዱስ መካከል ቢያንስ አንደኛ የቋንቋ ልዩነት አለ። በግሪክ ነው የተጻፈው አዲስ ኪዳናችን፣ ኮይኔ ወይም common Greek በሚባለው ወይም የከተማ አማርኛ እንደምንለው ማለት ነው። ልክ በጎጃምኛ አልተጻፈም፣ በጎንደርኛ አልተጻፈም። ያው ጎጃምና ጎንደር ላይ አማርኛ ነው ያለው፣ ግን እዚህ ያለው አማርኛና እዛ ያለው ይለያያል አይደል? ይለያያል። ልክ እንደዛ ኮይኔ ግሪክ የሚባለው classical Greek ከሚባለው ይለያል። አሁን ከሚወራውም ይለያል። አሁን ያሉ ግሪኮች ከሚያወሩትም ይለያል። እና ቀላል በሆነ የግሪክ ቋንቋ ወይም common ማለት ነው። ኮይኔ ማለት common ማለት ነው። ቀለል ያለ በግሪክ ቋንቋ የተጻፈ ነው። ስለዚህ ቋንቋ በባህሪው የሚሽከረከር አይነት ስለሆነ ዋናውን ነገር ለማወቅ ጥረትን ይጠይቃል ነው። ከጊዜ ርቀትም የተነሳ እየተወሩ ያሉ ነገሮች በዘመኑ ምን አይነት ትርጉም ሰጡ የሚለውን ነገር የማግኘት ግዴታ አለብን። ስለዚህ ምኒልክ ይህንን ያስቀምጥልናል። አንደኛ የቋንቋ ልዩነት ወይም ርቀት፣ ሁለተኛ የባህል ልዩነት ወይም ርቀት። የተጻፈበት አንደኛ ቋንቋ፣ ሁለተኛ ቋንቋ የተነገረበት ባህልም አለ። ስለ ሰርግ የተወሩ ምሳሌዎች አሉ። የእኛም ባህል ላይመስሉ ይችላሉ አይደለም? የእኛም ባህል አይመስሉም። ስለ ሰርጉና ስለ ሁኔታው ሄደን ያን የነበረውን ክርስቶስ የጠቀሰውን ነገር ሄደን እናጣራ ቢባል የእኛ ጋር completely ላይመሳሰል ይችላል ወይም ላይጠጋጋልን ይችላል።
ስለዚህ ያንን ለማጥናትም መሄድ አለብን። የባህል gap አለ። መጽሐፍ ቅዱስ ደግሞ የተገለጠው በዚህ ውስጥ ነው፣ በዚህ ባህል ውስጥ ነው የተገለጠውና ባህሉንም ማወቅ አለብን ለመተርጎም እንዲመቸን ማለት ነው። ሶስተኛው ልዩነት የታሪክ ልዩነት ወይም ርቀት። አንዱ ባህል ነው፣ አንዱ የታሪክ ርቀት ነው፣ አንዱ የቋንቋ ርቀት ነው። ሶስተኛው ስነ ጽሁፍ grammar፣ የተጻፈበት የቋንቋው ሰዋሰውና አደረጃጀት ከኛ ይለያል። በደንብ ነው የሚለየው። ስለዚህ ወደ ዋናው ሄደን ማመሳከር አለብን። ግዴታ ነው፣ ግዴታ ነው። ስለዚህ ብዙ ጊዜ ሲባል የምንሰማ ቃል አለ። እኔ ቤዛ ከመጣው ጊዜ ጀምሮ አልሰማሁትም ይሄን ቃል። ያው ጥሩ ሆነን መተናል ብዬ አስባለሁ። የሆነ የተሰራ ስራ ስላለ ነው። እንደዛ የሚናገር ሰው layman ሰምቼ አላውቅም። ምን የሚለውን ቃል መሰላችሁ? ሰምቼም አላውቅም። መጽሐፍ ቅዱስን መፍታት የሚባል ነገር የለም፣ ታነበውና ትታዘዘዋለህ እንጂ የሚሉ ገጥሟቸው፣ ምን አፈታት ምናምን ምን አለፋችሁ፣ ታነበዋለህ፣ ሄደህ ታደርገዋለህ፣ በቃ አለቀ፣ እግዚአብሔር ፈቃድ ነው የሚባል። እንዲህ አይነት ሰዎች በቀላሉ ምን አይነት ሰዎች ናቸው፣ እነማን ናቸው የሚለውን ማወቅ ቀላል ነው። መጽሐፍ ቅዱስን ለማጥናት ለማንበብ ጊዜ ሰጥተው ቁጭ ብሎ የማይፈለቅቁ ደካማ ሰዎች ናቸው። ወይም ከመጋቢዎቻቸው እግሮች ውስጥ ወይም ከሚያነቡ ሰዎች መስማት የማይፈልጉ፣ አንብቡ፣ በቃ ሄደህ አድርግ። እዚህ ላይ የተቀለደ ቀልድ አለ ለማስተማሪያነት የሚጠቀሙት። አንዱ አንዱን የወንጌል ክፍል ሲገልጥ ይሁዳም ብሩን ወስዶ በካህናት ፊት በተነ፣ ጣለ ፊታቸው ላይ፣ ሄዶም ራሱን ሰቀለ የሚል ቃል አለ አይደል? ሄዶም ራሱን አንጠለጠለ ይላል። ድንገት ጌታ ሆይ ተናገረኝ ብሎ ደግሞ አንዱን ሲገልጥ አንተም ሂድና እንዲሁ አድርግ የሚል ክፍል ላይ ደግሞ አገኘ። ስለዚህ ሄዶ ራሱን ሊሰቅል ነው ማለት ነው። እኔ ገልጠዋለሁ፣ ጌታ ይነግረኛል፣ ማድረግ ነው የሚሉ ሰዎች እንደዚህ አይነት አደጋ ውስጥ ይወድቃሉ። አንዱን ጌታ ሆይ ተናገረኝ ብሎ ሲከፍት ይሁዳም ተጸጸተ፣ ገንዘቡንም ሄዶ ካህናት ፊት እግር ላይ በተነ የሚለውን አነበበና የሚገርም ነው ብሎ ድጋሚ ሲከፍት ሂድ አንተም እንደዛው አድርግ የሚል ሌላ ክፍል ያገኛል። ያው ራሱን ሄዶ ሊያንጠለጥል ነው ማለት ነው። ከእንዲህ አይነት ስህተት ነው የምንጠበቀው። መጽሐፍ ቅዱስን መፍታት አያስፈልግም። ፈታን አሰርን እያሉ calculation ውስጥ መግባት አያስፈልግም። አንብቦ ዝም ብሎ ማድረግ ነው የሚባል ነገር የለም። በስርዓቱ ነው የሚፈታው። አለዚያ አደጋ ውስጥ ነው የምንወድቀው። ያው ቀላል ነው፣ አታወሳስቡት ለማለት ያክል ነው። በአንድ በኩል እንደዚህ የሚሉ ሰዎች ትክክል ናቸው። መጽሐፍ ቅዱስ አልተወሳሰበ የሆነ ቅን ልቦና እንዳላቸውም እንረዳለን። ውስብስብ አይደለም መጽሐፍ ቅዱስ ሊሉን ፈልገው ነው። ችግራችን ቃሉን የመረዳት ሳይሆን አንዳንድ ጊዜ ተረድቶ ያለመታዘዝ ችግር ነው ያለብን እኛ። መጽሐፍ ቅዱስን ያለመረዳት ችግር አይደለም ያለብን። እንረዳዋለን፣ አንታዘዘውም እንጂ። ስለዚህ እነዚያ ሰዎች የምን መፍታት ነው የሚሉ ሰዎች በሆነ ልክ ሳያውቁ ትክክል ያወሩት ነገር አለ ማለት ነው መሀል ላይ። የጥሩ ቃሉን ፈቺ ተግባር ለየት ያለ ሚስጥርን ከቃሉ ለማውጣት መሞከር ሳይሆን ጥሩ ሰባኪ፣ ጥሩ አስተማሪ ማለት መጽሐፍ ቅዱስን ከፍቶ ማመሳጠር አይደለም ስራው። አዲስ የሆነ ትርጉምን ማምጣት አይደለም ስራው። Wow እገሌ ሲሰብክ እኮ የሚመጣው መገለጥ ሚል አይነት impression መፍጠር አይደለም። ያ አንድ ጥሩ ፈቺ ወይም አስተማሪ ተግባሩ ይህ አይደለም። ግልጽና ሊተላለፍ የተፈለገውን ቃል ፈልቅቆ ማሳየት እንጂ፣ ፍልቅቅ አድርጎ ይሄ ነው ሊተላለፍ የተፈለገው ብሎ ማሳየት እንጂ ሰዎች በአንተ እንዲደመሙ ቃሉን የምታመሰቃቅለው ከሆነ ያው ታማኝ አገልጋይ አይደለም ነው። ለየት ያሉ ፍቺዎች ወይም different insights የምንላቸው ለየት ያሉ ፍቺዎች ብዙ ጊዜ ስህተት ናቸው። የሚያስገርሙ አይነት አፈታቶች አሉ አይደል? Wow ስንል ችግር አለ እዛ አካባቢ ላይ by the way። እንናፍቅ ነበረ እንደዛ። እኔ ድሮ ያው በጣም ልጅ ሆኜ ማለት ነው፣ አሁንም ልጅ ነኝ። በጣም ልጅ ሆኜ እያለሁ የሰማሁትን ቃል በሌላ መንገድ ሰውነቴ እስኪነዝረኝ ድረስ በሌላ መንገድ የሚነግረኝን ሰው ፍለጋ ነው የሚሄድ የነበረው። Wow ይሄንን በዚህ መንገድ እኮ ፈታው ምናምን። ለየት ያሉ ፍቺዎች ብዙ ጊዜ አደገኛ ናቸው። በታሪክ ድጋፍ የሌላቸው፣ በማብራሪያዎች ድጋፍ የሌላቸው፣ በራስ ቁጭ ብሎ አየና ማገናኘት። አንዱ እንደዛ ሲፈታ አይቻለሁ። ይሄን ሳዘጋጅ ትዝ ያለኝ ሰው አለና ስለ አስርቱ ቆነጃጅቶች ሊያስረዳኝ የሄደበት መንገድ አሁን ዛሬ ላይ ቁጭ ብዬ ሳስበው ያስቀኛል። እና እነዛ አስርቱ ቆነጃጅቶች የሚድኑ ሰዎችን ይወክላሉ፣ የሚድኑ ሰዎችን ይወክላሉ። ይህንን እንደውም በዚህ መንገድ ከማሳይ በሌላ መንገድ ላሳይ አለኝ። እሺ አሳየኝ። ታስታውሳለህ? መርከቡ ምንድነው ጀልባው ሲናወጥ፣ ታንኳ ስትናወጥ ኢየሱስ በባህር ላይ ሲመጣ 12ቱ ነበሩ አይደለ? እዛ ላይ አዎ። ኢየሱስ እየተራመደ መጣ አይደል? አዎ። ዮሐንስ 6 ላይ የመረጣቸው ቀን አንዱን አጉድሏል አይደለ? ከእናንተ አንዱ ሰይጣን ነው ብሏል። ከእናንተ አንዱ ዲያብሎስ ነው ብሏል። ስለዚህ ይሁዳ አይቆጠርም አለኝ። እሺ፣ ስለዚህ 11 ናቸው ታንኳ ላይ ያሉት አለ። አዎ። ከዛ ንግግር ተጀመረና ኢየሱስ ማንን ጠራው? ጴጥሮስን አይደለ? ና አለው። ስንት ቀሯል? 10። አየህ፣ እዛ ጋም 10 ቆነጃጅት ናቸው ብሎ የፈታበት አሁን ቃል በቃል ትዝ አይለኝም። የሆነ ድምዳሜ ላይ ደርሷል። አንዱ ጎድሏል፣ አንዱ ጴጥሮስ ወጥቷል፣ 10 ቀሩ። የተመረጡት እነሱ ናቸው። አይገርምም? የፍቺ አሁን ደስ ይላል። ስህተት ነው፣ በቃ ስህተት ነው። ደስ ይላል ግን ስህተት ነው። እንደዚህ አስገርመውን የሚጥሉ ስህተት አፈታቶች አሉ። አስቀውን wow ብለን በቃ ስህተት ነው። ደስ ይላሉ ለመስማት ግን ትክክል አይደሉም። ያ ለየት ያሉ ፍቺዎች ብዙ ጊዜ ስህተት ናቸው። የሚመነጩትም ከትዕቢት ነው። ቃሉን ቁጭ ብሎ ከመበርበር፣ ከመፈልቀቅ፣ ድካምና ስንፍና የሚመነጩ መንፈሳዊነትንና ጥልቅ መረዳትን ለማመላከት ሲባል በትዕቢት የሚጥሉ ናቸው። ሰውየው ይሄ ነገር አለው፣ ጥልቅ እይታ አለው እንዲባል ተፈልጎ የሚካሄዱ አካሄዶች ናቸው። እያንዳንዱ የቃሉ አንባቢ በቀጥታም ሆነ በተዘዋዋሪ የቃሉ ፈቺ ነው። መንገድ ላይ አቆሙና ለሙስሊም እስቲ መጽሐፍ ቅዱስ ሰጥታችሁ እስቲ ይሄ ክፍል ምን ይላል ብትሉ ይንደረደራል አይደል? ሊፈታ ከተረዳው ነገር ላይ ቆሞ እንዲህ ሊል ፈልጎ ነው ይላል። ስለዚህ we are in a process of hermeneutics ማለት ነው። የሆነ ልንፈታ እየሞከርን ያለ ነው። እያንዳንዱ አንባቢ ፈቺ ነው። በአንድም በሌላ ቃሉን ሊፈታ እየሞከረ ያለ አካል ነው። አሁንም ምሳሌ ይዣለሁ እና አንድ ማቃት እናት አለች አርባ ምንጭ አካባቢ እና ወይን ትወዳለች፣ የሚጠጣውን ወይን በጣም ነው የምትወደውና ሌሎች alcoholic የሆኑ ነገሮች ሁሉ ኃጢአት ነው ለሷ። ሌላው ከወይን ውጭ ያለው በሙሉ አስካሪ ነገር ማለት ነው ኃጢአት ነው። ወይን ግን ኃጢአት አይደለም። ከዛ ወሬ እያወራን ለምንድን ነው ሌላው ኃጢአት ሆኖ ወይን ኃጢአት የማይሆነው አልኳት። ወይኑማ አለች ኢየሱስ የመጀመሪያውን ተአምራት ያደረገው በወይን ነው አለች። ሰርግ ላይ ከችግር አዳናቸው፣ ደረሰላቸው አለች። ጠጥተዋል አለች። እሺ ግን እኮ ኤፌሶን 5 ላይ ጳውሎስ የተናገረው ነገር አለ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይላል፣ ከልክሏል። እኔ ኢየሱስ ተከታይ ነኝ፣ የጳውሎስ ተከታይ ነኝ አለች። ሁሌም ነው የምስቀው እሱ ነገር ሳስብና እኔ ጳውሎስን ነው የምከተለው ኢየሱስን ነው። ኢየሱስም እኮ ጳውሎስም እኮ ኢየሱስን ነው የሚከተለው። ስለዚህ እኔ ኢየሱስን ብቻ ነው የምሰማው፣ አልሰማም የጳውሎስን አለች ማለት ነው። ስለዚህ ይሄ አሁን ራሷ ቃሉን በማየት ልትፈታ የሄደችበት መንገድ ነው። እያንዳንዱ የቃሉ አንባቢ ፈቺ ነው። Some to some extent ማለት ነው። የሆነ ያክል ፈቺ ነው። በተለይም የትርጉም መጽሐፍትን እያነበብን ከሆነ ወደ ፍቺ ገብተናል ማለት ነው። አማርኛ መጽሐፍ ቅዱስ ሙሉ ስሙ ምንድን ነው? አሁን ፍቺ እያወራን ስላለ የአማርኛው የ1954ቱም ይሁን 83ቱም ይሁን አሁን እጃችን ላይ አዲሱ መደበኛ ትርጉም ይሁን ምንድን ነው ሙሉ ስሙ? የአማርኛ መጽሐፍ ቅዱስ ትርጉም አይደል? ትርጉም ነው በአማርኛ፣ ምክንያቱም ጳውሎስ በአማርኛ አልጻፈልንም አይደል? ስለዚህ እጃችን ላይ ያለው መጽሐፍ ቅዱስ original አይደለም፣ ትርጉም ነው፣ ተተርጉሟል ማለት ነው። ቅድም ያልንበትን ዋናውን ሀሳብ ለማግኘት ሊቃውንት ተሰብስበው ፈተውታል። ስለዚህ እጃችን ላይ ያለው ፍቺ ወይም የትርጉም መጽሐፍ ቅዱስ ነው። ስለዚህ ቃላትን ማመሳጠር ስንጀምር ፍቺ ጀምረናል ማለት ነው ባጭሩ። ይሄ ቃል እኮ እዛ ቦታ ላይ አለ አይደለ? እዛ ጋር ካለው ጋርና ይሄን ስናመሳስል የሆነ ትርጉም አለው እያልን ትርጉም መስጠት ጀምረናል ማለት ነው። ብናቆም ባናቆም ፈቺዎች ነን። ህግ ይመራናል እንጂ ሁላችንም በየቀኑ መጽሐፍ ቅዱስን ባነበብን ቁጥር እየፈታን የምንሄድ ሰዎች ነን። ዋናው ያው ግሪክና ዕብራይስጥ ነውና ወይም ጥቂት መጽሐፍት አሉ በአረማይክ የተጻፉ። ስለዚህ በዛ መፈታት ስላለባቸው ለምሳሌ በሮሜ ምዕራፍ 13 ቁጥር 4 ላይ እናንተ ትነግሩኛላችሁ። ነገር ግን ጌታ ኢየሱስ ክርስቶስን ልበሱት፣ ምኞቱንም እንዲፈጽም ስለ ስጋ አታስቡ ይላል። ወይም ለስጋ አታስቡ ይላል። ለስጋ አታስቡ ማለት ምን ማለት ነው? ይሄ ነው ያለው ቃል። ሌላ ምንም ቅንፍ ውስጥ የተቀመጠም የለም። ይሄ ነው። ምኞቱን እንዲፈጽም ለስጋ አታስቡ ይላል። ምን ማለት ነው? ለስጋ አታስቡ ማለት ጨርጨር ስጋ ቤት አትሂዱ ማለት ነው። ቄራ አትሂዱ ማለት ነው። ምን ማለት ነው? እመኑኝ ትርጉም መስጠት ትጀምራላችሁ አሁን እዚሽ ቃል ላይ ማለት ነው። ስለ ስጋ አታስቡ ማለት ቄራ ያለው ስጋ እንዳልሆነ ሁላችንም እናውቃለን። ስለዚህ ምንድን ነው ስጋ እየተባለ ያለው እዚህ ክፍል ላይ? አዲሱ መደበኛ ትርጉምን ተመልከቱ። ጥሩ አድርጎ ፈቶታል። በ NIV ም sin nature ይለዋል፣ ኃጢአተኛ ተፈጥሮ። ስጋ ማለት ይሄ ነው። ስለዚህ ፈታን ማለት ነው። አንድ ቃል ቁጭ ብላ ነበረ፣ ሳርክስ የምትል ቃል በግሪክ ተቀምጣ ነበር። አንቦረቀቅናት ማለት ነው። ፈታ አረግናት፣ አፍታታናት ትንሽ፣ ከዛ ትርጉሙን ለማግኘት። ስለዚህ ስለ ስጋ አታስቡ ሲባል ዛሬ ማታ ስጋ ወጥ አይሰራም or ጥሬ ስጋ እንበላለን አይደለም ነገሩ። የኃጢአተኛ ተፈጥሮ የሆነ ማንነታችን ለማለት ፈልጎ ነው ብለን እንፈታለን፣ እናፍታታለን ማለት ነው። ለምሳሌ ባዕድ ሌላ ኢየሱስ የሚል documentary ሰርተናል። ብዙዎቻችሁ አይታችሁታል ብዬ አስባለሁ። እዛ ላይ አብዛኛዎቹ ስህተቶቻቸውን ያወጣንላቸው ሰዎች or ያወጣንባቸው ሰዎች እንዲህ አይነት ስህተት ሲሰሩ ያገኘናቸው ናቸው። ለምሳሌ አንዱ ኢሳይያስ 53ን ጠቅሶ ስለ መተላለፋችን ደቀቀ፣ ስለ ኃጢአታችን ሞተ፣ የሁላችን በደል በእርሱ ላይ ነበረ የሚለውን ክፍል ይወስድና መታመም የለብኝም ወደሚል conclusion መጣ፣ ማቴዎስ 16 ጋር አያይዞ። ስለዚህ ጥሩ ፈቺነት፣ ጥሩ የቃሉ አንባቢነት ከእንዲህ አይነት ድጥ ውስጥ እንድንወጣ ያደርገናል። እንዲህ ብሎ የሚያስተምሩ ሰዎች ያው በቅርብ ርቀት እኔ እዛ አካባቢ ስላለው ታሪኮችን ስለማቅ ነው፣ እናንተም አታውቋቸውም ማለት ነው። እንደዛ የሚናገሩ ሰዎች ተደብቀው በጀርባ ሄደው ውጭ ታክመው የሚመጡ ሰዎች ናቸው። አገር ውስጥ አይታከሙም፣ ምክንያቱም ትምህርታቸው ጋር ይጋጫል። ከዛ ያው ከሰበሰቡት ገንዘብ ውጭ ሄደው ዱባይ ሄደው አይናቸውን ታክመው የሚመጡ እናውቃለን። የጀርባ ህመም ያለባቸው ሄደው ታክመው የሚመጡትን እናውቃለን። በሽታችንን ወስደዋል የሚሉ ሰዎች ማለት ነው፣ የምናውቃቸዋል። ስለዚህ አያችሁ የሆነ አፈታት የሚባለው ነገር essential የሚሆነው even ከልምምዳችን ጋር እንዳንላተም ስለሚያደርገን ነው። ከራሳችን ማንነት ጋር ራሱ እንዳንላተም ስለሚያደርግ ነው። ስለዚህ ስነ አፈታት ምንድን ነው የሚለውን አይተናል። ቅርጽ ማስያዣ ነው ብለናል። ለመተርጎም የምንሄድበት መንገድ ነው ብለናል። ቴክኒክ ነው ብለናል። እነዚህ ቴክኒኮች በምን መንገድ ነው የተቀመጡት? Order ኦቹ ምንድን ናቸው? ይህንን የምትሰሙ ሰዎች በብዛት ቃሉን ለማዳመጥ ብቻ የምትመጡ፣ እግዚአብሔር ቤተ ክርስቲያን ውስጥ አስተማሪዎችን አስቀምጦልናል፣ መጋቢዎችን አስቀምጦልናል። ቀጥሎ ያለውን ነገር በብዛት የምናገረው or more of የምናገረው እዚህ ቤተ ክርስቲያን ውስጥ አገልጋይ ለሆናችሁ ስትመግቡንና ስታገለግሉን በዚህ መንገድ አገልግሉን ለማለት ነው። Then ለጉባኤው ምንድን ነው እየነገርኩ ያለሁት? በዚህ መንገድ ሲቀርብ በመንፈሳዊ ያ nourishment ወይም ይሄ ጥጋብ የበለጸጋችሁ ትሆናላችሁ ነው። ለዛ ነው የሚጠቅማችሁ። በዚህ መንገድ ነው መሰበክም ያለበት ብዬ አምናለሁ። ዝም ብሎ እየገነጠሉ ከማውራት ሰብሰብ አድርጎ order ኡን ይዞ ክፍሉ moment ምን እያለ ነው የሚለውን ነገር ለማወቅ የሚጠቅመንን የኛው እግዚአብሔር የሰጠን ሊቃውንት ጥሩ የሆነ order አስቀምጠውልናል። ይሄ order ምንድን ነው የሚለውን ቀጥሎ እናያለን። በእንግሊዝኛው exegesis ይሉታል። ምናልባት ስነ አፈታት ነው ሊሆን የሚችለው ወይም አፈታት መፈልቀቅ የሚል ትርጉም ልንይዝ እንችላለን exegesis ን። እሱ ነገር ምንድን ነው? ምን አይነት approach ነው የምንከተለው? በተለይ ወንጌላውያን order ኦቹ ምንድን ናቸው? ራሱ ስነ አፈታት ማለት ምን ማለት ነው ለሚለው ጥልቅ የሆነ የመጽሐፍ ቅዱስ የጥናት ሂደት ሲሆን አፈታት ወይም exegesis የምንለው ሲሆን ውጤቱም የክፍሎችን ጠቃሚ ትርጉም ማግኘት ነው። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ቁጥር 1 ይህች ነች። ስለዚህ ይህም በመጀመሪያው በእግዚአብሔር ዘንድ ነበረ የሚለው ጋር ከመሄድ በፊት እችኛዋን አድምተህ ጨርሰህ ውጣ ነው exegesis ማለት ይሄ ነው። እስቲ እናድማት፣ ቃላቶችን ገነጣጥለን ምን ሊያወሩ እንደፈለጉ እኒ መጀመሪያ ተብሎ የሚኬድበት መንገድ ነው። ስለዚህ ጥልቅ የሆነ የመጽሐፍ ቅዱስ ጥናት ሂደት ወይም process ሲሆን ውጤቱም የክፍሎችን ጠቃሚ ወይም ዋነኛ ትርጉም ፈልቅቆ ማውጣት ነው። ይሄ ከምንድን ነው የሚታደገን?
አስበን ይዘን የመጣነውን ነገር ወደ መጽሐፉ ከመክተት ይታደገናል ማለት ነው። የሆነ ነገር አስበናል፣ ይሄ ክፍል ስለዚህ ነገር ማውራት አለበት፣ or እያወራ ያለው ስለዚህ ነገር ነው ብለን የምናስበውን ነገር አምጥተን text ኡ ላይ ከመለጠፍ ይታደገናል። ቀጥታ እርቃናችንን ሆነን እንገባና ለብሰን እንወጣለን እንጂ ለብሰን ገብተን እርቃን አንወጣም ማለት ነው። በስርዓቱ መሆን ያለበት ነገር ስለሆነ። Exegesis የሚለው የግሪክ ቃል ኤክዞኖሚያ ከሚል ቃል የመጣ ሲሆን ማስረዳት ወይም መተረክ ማለት ነው። ቁጭ አድርገን አስቀምጠን ስንተርክ ወይም ስናስረዳ exegesis እየሰራን ያለው ማለት ነው። ኤክ ማለት በግሪክ out of ማለት ነው። ከ እንደማለት ነው። Out of፣ ኤክ። Then ተቃራኒው ትርጉም ደግሞ ኤስ ነው፣ መግባት ወደ ውስጥ። Eisegesis ሲባል ሰምታችሁ የምታውቁ ከሆነ ሰጊጎት ብለው በአማርኛ ስም ሰጥተውታል። መስረግ፣ እንደመጣ dive ትገባለህ ማለት ነው። ከቃሉ ማውጣት ሲገባ ራስህ ትገባለህ። ነውር ነው። ይዘህ አትገባም፣ ይዘህ ትወጣለህ እንጂ። Okay፣ ምንድን ናቸው እነዚህ 12ቱ ሂደቶች? እነዚህን ነው አውርቼ የምጨርሰው። አንደኛ፣ ይህን ነገር ብትይዙ በተለይ አገልጋዮች ጥሩ material ኦች አሉን፣ መጽሐፍት አሉን፣ የሚረዱን የሚያግዙን፣ ቁጭ ብለን ማገላበጥ የምንችላቸው፣ እነሱን ይዘን እንድንገባ ይረዳናል ማለት ነው። በዚህ መልኩ ህዝቡን እንድንመግብ ስለሚረዳን። የመጀመሪያው genre ይባላል በእንግሊዝኛ ወይም genre የፈረንሳይኛ ቃል ነው። ቅርጹ፣ የመጽሐፉ ቅርጽ ምንድን ነው? ልሰብክ ያሰብከው፣ ዛሬ ልሰብክ ያሰብከው ቲቶ መልእክትን ነው። ስለዚህ ቲቶ genre ኡ ምንድን ነው? ቅርጹ በምን አይነት ሁኔታ ውስጥ ነው ያ መጽሐፍ የተጻፈው? ወይም genre የምንለው የምንባበ ክፍሉን አይነት መለየት። ድነት ነው እየተወራበት ያለው? ምሳሌ ነው እየተወራበት ያለው? ትረካ ነው እየተወራበት ያለው? ቅርጹን ነው መጀመሪያ ዝም ብላችሁ የምታዩት። Skim እያደረጋችሁ ታነባላችሁ ማለት ነው። ቅድመ ልባዊያችሁን ሁሉ በልባችሁ ስለዛ ክፍል ቀድሞ የምታስቡትን ነገር ሁሉ አውጥታችሁ ጣሉ። ከዛ ምንድን ነው የምታደርጉት? ቲቶ ምዕራፍ 1 ሆነ መሰበክ የተፈለገው ሙሉ ምዕራፍ 1ን አንብብ መጀመሪያ። ይህ ነው አሁን genre የሚባለው። ሙሉ ምዕራፍ 1ን ታነብና ሌላ አዲስ ሀሳብ እስካልጀመረ ድረስ እሷን ሀሳብ ቅርጹ ምን እንደሆነ መጀመሪያ ትለያለህ ነው። ለምሳሌ ዮሐንስ ወንጌል ምዕራፍ 3 ላይ ንግግሩ መጥቶ የሚያቆመው ቁጥር 21 ላይ ነው አይደለ? ኒቆዲሞስ ጋር ስራው በእግዚአብሔር ሰርቶ፣ ነገር ግን ወደ ብርሃን የሚመጣ ስራው በእግዚአብሔር ሰርቶ እንደሆነ ይገለጽ ዘንድ ወደ ብርሃን ይመጣል። መልካምን የሚያደርግ ወደ ብርሃን ይመጣል ነው። Then ስራው በእግዚአብሔር ተደርጎ እንደሆነ ይገለጽ ዘንድ። ከዛ በኋላ አዲስ ሀሳብ ይጀምራል። ስለዚህ አዲሱን ሀሳብ አይደለም የምትፈልጉት፣ ከዛ በላይ ያለውን ነው። ስለዚህ እዛ አካባቢ መሽከርከር ነው። ሶስት አራቴ ማንበብ፣ ድጋሚ ቅርጹን ትይዙታላችሁ፣ ምን እየተወራ እንዳለ ማግኘት ማለት ነው። Genre ኡን መለየት መጀመሪያ ግጥማዊ ነው፣ ትንቢት ነው፣ መልእክታት ናቸው፣ ታሪካዊ ትረካ ነው፣ ምንድን ነው የሚለውን ነገር መጀመሪያ መለየት፣ genre መለየት። ሁለተኛ textual criticism ወይም ምናልባት ቃላት ስንጠቃ ቃላቱን መተንተን እንዲገባችሁ ምናልባት ግስ ነው፣ ተውሳከ ግስ ነው፣ መስተአምር ነው፣ መስተዋድድ ነው የሚለውን ነገር ይህ አሁን ለሰባኪዎች ነው ብያችኋለሁ። እሱም መለየት፣ textual critique መስራት፣ ጥንታዊ ቅጂዎች ማመሳከር፣ ancient የሆኑ manuscripts ምን ይላሉ እዚህ ቦታ ላይ የሚለውን ነገር ማመሳከር፣ በዚህም ትክክለኛ ቃላትና ፊደላቱ ምን እንደሆኑ መበየን። ሁለተኛ textual criticism። ሶስተኛ translation ኦችን ትርጉሞችን መጠቀም። NIV ን እኛማ በጣም በልጽገናል። በጣም ብዙ የ Bible ትርጉሞች አሉ። በዚሁም clear ለማድረግ የመጽሐፍ ቅዱስ ትርጉም አለ ማለት አዳዲስ መጽሐፍት ይጻፋሉ ማለት አይደለም። አዳዲስ መጽሐፍ ቅዱሶች fabricate ይደረጋሉ ማለት አይደለም። ያለውን ቋንቋ በባህሪው የሚያድግ፣ የሚወለድ፣ የሚያድግ፣ የሚሞት ስለሆነ ምናልባት በባለፈው ትርጉም ላይ የሞተ ቋንቋ ካለ በዚህኛው አድሰን ሌላ እንሰጠዋለን ማለት ነው እንጂ አዲስ መጽሐፍ ቅዱስ በራሳችን እየሰራን ነው ማለት አይደለም። ስለዚህ ያው የምጠቀማቸውን የኔን ብትጠይቁ አዲሱ መደበኛ ትርጉምን በደንብ ነው የምጠቀመው። Best translation ለኔ። ሁለተኛው ያው እንግሊዝኛ ESV የሚባል version አለ። ESV version። ሶስተኛው NASB የሚባል አለ፣ New American Standard Bible የሚባል። Best ናቸው ብዬ ማስበው፣ በደንብ ሀሳቡን ይገልጹልኛል ብዬ ማስበው፣ የሆነ ቦታ ላይ አሻሚ ትርጉም ካለ ሶስቱን አያለው፣ further ሄደበታለሁ። አንዳንዴ ደግሞ ወደ አምስት ስድስት ትርጉሞችን አገላብጣለሁ የዛን ክፍል ትክክለኛ ትርጉም ለማወቅ ማለት ነው፣ የቃላቱን ትርጉም ለማወቅ። ስለዚህ translation መጠቀም፣ አገልጋዮች ሰባኪዎች የሆናችሁ አንድ ትርጉም ይዛችሁ የተወዛገበ አይነት ነገር ለጉባኤው አሳልፋችሁ እንዳትሄዱ የሚከላከለው ነገር ትርጉምን ማመሳከር የሚል ነው። አራተኛው ግሪክና ዕብራይስጥ grammar ኦችን መለየት፣ ሰዋሰውን መለየት፣ የግሪክና የዕብራይስጥ ሰዋሰው መለየት፣ ጽርዕና በኩረ ምንባባት በማመሳከር ቃላት፣ አረፍተ ነገሮች እንዴት ትርጉም እንደሚሰጡ መመልከት። Original ኡን እያነበብን ያው አገልጋዮች የሆንን እኛ ቢያንስ ከሌላው ከጉባኤው ይልቅ more ጊዜ የምናጠፋው ያንን ስንሰነጥቅ ነው። ስለዚህ ስንሰነጥቅ እዚህ ጋር እንደርሳለን። የዚህ ቃላት ድርድር ትርጉም ይሄ ነው ሊሆን የሚችለው፣ በአማርኛው ይሄ ቀጥታ መጥቷል አልመጣም የሚለውን ነገር የምናጣራበት ሂደት ነው ማለት ነው። ስለዚህ አረፍተ ነገሮቹ ምንድን ናቸው የሚለውን ነገር እንድናይ፣ ሌሎች ቦታዎች ላይ ደግሞ ሄደን በተለይ ጸሐፊው፣ እኔ ለምሳሌ ያው መጽሐፍ ቅዱስ ኮሌጅ ተማሪ ነኝ፣ እየተማርኩም ስላለ አሁን ላይ የደረስኩበት መረዳት ምንድን ነው፣ ወይም በጣም ያ ነገር በተደጋጋሚ እያደረግነው ስላለ የሆነ Bible ክፍል ሲነበብ ተመሳሳዩ ትዝ ይለኛል። ሌላ ቦታ ያለ ቃል አይደለም ያልኳችሁ፣ አረፍተ ነገር ገብቷችኋል? ቃል አይደለም፣ አረፍተ ነገር የሆነ ወጥ ያለው አንድ አምስት ስድስት ቃላት ያሉት አረፍተ ነገር አንዱ ሲናገር የሆነ ቦታ ላይ ትዝ ይለኛል። Okay፣ ይሄኛው በ grammar ደረጃ አንድ ላይ ይመሳሰላሉ፣ ስለዚህ ተመሳሳይ ሀሳብ ሊያስተላልፉ ነው የሚለውን ነገር እረዳለሁ ነው። ስለዚህ በዚህ መንገድ ነው ግሪክና የዕብራይስጥ ሰዋሰውን እንለያለን። አምስተኛ የሙግት diagram መስራት። Diagram ምንድን ነው? ሂደቱን መስራት፣ ቅርጹን። ሐዋርያው ለምሳሌ ሮሜ 9፣ ሮሜ መጽሐፍ በሙሉ፣ ሮሜ 9 ሳይሆን ሮሜ መጽሐፍ በሙሉ የሙግት መጽሐፍ ነው። በቃ ቅርጹ በደንብ ማየት የምንችልበት በተለይ እስከ ምዕራፍ 11 ያለው ሙግት ነው የቀረበበት። የሆነ ፖይንትን ያመጣል፣ ያንን ለማብራራት ይወርዳል። የሆነ point ያስቀምጣል፣ ያንን ለማብራራት ይመጣል። ለምሳሌ ሮሜ 9ን ያየን እንደሆን ምርጫን ነው የሚያመጣው። ሰዎችን እግዚአብሔር ለድነት እንደሚመርጥ የሚያሳይ ክፍል ነው። Otherwise እንግዲህ ደካማ interpretation ነው ብዬ ነው የማስበው እኔ። እስራኤልን ለአገልግሎት መርጧል የሚል ነው ተመሳሳይ ትርጉም በዛ በኩል ያለው። በዛም ሆነ በዚህ ምርጫ የሚባል ነገር አለ ነው። ምርጫን ለማብራራት ነው ይስሐቅን እየጠራ ያለው፣ እስማኤልን እየጠራ ያለው አይደለ? ሁለት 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 እያደረገ ይወርዳል ማለት ነው። ስለዚህ ሐዋርያው ምን አይነት argument flow እየተከተለ ነው ያለው ወይም የሙግት ቅደም ተከተሉ እንዴት ነው እየወረደ ያለው የሚለውን ነገር፣ የቱ ጋር መልእክቱን እያስተላለፈ እንዳለ፣ ምን ሊናገር እንደፈለገ ሙግቱን ከያዝን ቀላል ነው ወደታች መውረድ፣ እየተከተለ መውረድ ማለት ነው። ጸሐፊው የተከተላቸው ሙግቶችና ቃላት አረፍተ ነገሮችን እየለቀሙ ወይም እየከበቡ መከተል። ቅድም እንዲህ ብሏል ከላይ፣ ያንን ለማሳየት ሲፈልግ እንዲህ ብሏል። እየከበብክ ትወርድና finally ትርጉሙ ላይ እንደርሳለን ማለት ነው። ይሄን ሊል ፈልጓል ወደሚለው ነገር እንደርሳለን። ስድስተኛው ታሪካዊ መቸቱን መረዳት። ብዙ ጊዜ ይደረጋል አይደለ? በቤተ ክርስቲያኖች ውስጥ ይነበብና ወዲያው እዚህ ከሚደረጉ ነገሮች ጋር ነው የሚፈታው። ወዲያው ይነበባል። ምሳሌ እናምጣ ቢባል በተለይም ብሉይ ኪዳን ላይ ያሉ ክፍሎች ብዙ ጊዜ ሲጎሳቆሉ ያለው ነው። ያለ አውዳቸው እርቃናቸውን ሲገረፉ ነው ማየው። ቀጥታ ማምጣት አይቻልም። እዛ መጀመሪያ ፈተን አጫውተነው ጨርሰን ነው የመጨረሻ step አለ። የዛኔ ነው ወደኛ የምናመጣው። እስራኤል ሆይ የተረሳ አይደለም፣ እስራኤል ሆይ በእኔ ዘንድ የተረሳ አይደለም የሚል ቃል አንብቦ ሕዝቤ አልረሳችሁም ይላችኋል አይባልም። ለአንተ የማስባትን ሀሳብ እኔ አውቃለሁ። ኤርሚያስ ላይ ያለው ማለት ነው። By the way የተፈጸመ ቃል ነው እሱ ቃል። እዚህ አምጥተን የምንተረጉመው ቃል አይደለም። ተፈጽሟል። ከምርኮ ሲመለሱ መፈጸሙ እንዴት እናውቃለን? ቀጥሎ ያለውን ገጽ ማየት ነው። ከላይ በምን አውድ እንደወረደ ማየት ነው። በቂ ነው። አይ አንድ ቃል ይነበብና ለእያንዳንዳችሁ እግዚአብሔር ፕላን አለው። ለእናንተ የሚያስበውን እሱ ያውቃል። አትጨነቁ፣ አትጨነቁ ለማለት አዲስ ኪዳናችን ሞልቷል። Personally እኛም በሚመለከት ነገር የተወሩ አንደኛ ጴጥሮስ ላይ አለ አይደል? እርሱ ስለ እናንተ ያስባልና የሚያስጨንቃችሁን በእርሱ ላይ ጣሉ። Straight forward ነው። ይሄ አሁን straight forward አንተን በሚመለከት የተጻፈ ነው። ህዝብን፣ ብሔርን እና ታሪካዊት እስራኤልን በተመለከተ የተጻፉ ነገሮችን ቀጥታ እየገለበጥን እናመጣለን ካልን ብዙ ችግር ውስጥ ነው የምንወድቀው። ከዛ ይከላከለናል ነው ታሪክን ማጥናት፣ የመጽሐፉን background ማጥናት። ሰባተኛው literary context ይባላል። ወይም አጻጻፉ ወይም ያ specific ክፍል አንዱ verse ምን እያወራ ነው የሚለውን ነገር መረዳት።
በቁጥር በአረፍተ ነገር ደረጃ ክፍሉን መፍታት፣ ያ ክፍል በመላው ሌሎች ክፍሎች ላይ ያለውን ሚናና አንድምታ መረዳት። ዮሐንስ 1:1ን አልን ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። Okay፣ ማን ነው ቃል? በእግዚአብሔር ዘንድ የተባለው ማን ነው? በመጀመሪያ ማለትስ ምን ማለት ነው? ራሱ እግዚአብሔር ነበረ ማለትስ ምን ማለት ነው? ቃል ሲል ምን ሊል ፈልጎ ነው? አሁን በ literary context ወዴት ነው የምንሄደው ማለት ነው? ወደ ራእይ 19:13 እንሄዳለን ማለት ነው። እዛ ላይ ምን የሚል ቃል አለ? በደም የተረጨ ልብስም ለብሷል፣ ስሙም የእግዚአብሔር ቃል ተብሏል ይላል ኢየሱስን። ስለዚህ በ literary context እንሄድና ምን እናደርጋለን? አሃ፣ ዮሐንስ 1:1 ላይ ቃል እያለ ያለው ማንን ነው ማለት ነው? በደም የተለወሰ ልብስ የለበሰውን ኢየሱስ ክርስቶስን ነው ማለት ነው። የሆነ የሚነገር ቃልን አይደለም እያለ ያለው ማለት ነው። አካል የሆነ ቃልን ነው እያለ ያለው ማለት ነው። ስለዚህ በዚህ አድርገን ከሌሎች ክፍሎች አንጻር ይሄ ክፍል ምን አይነት ትርጉም ይሰጣል የሚለውን ነገር የምንረዳበት ይሆናል። ስምንተኛው word studies ወይም ቃላትን ማጥናት፣ ቁልፍ የሆኑ ቃላትን መተንተን፣ አገባባቸውን ማጤን፣ አረፍተ ነገሮችን መፈተሽ። ጸጋው በእምነት አድኗችኋል። በእምነት አድኗችኋል ማለት ምን ማለት ነው? በእምነት በኩል አድኗችኋል ነው? እምነትን ሰጥታችሁ መዳንን ወሰዳችሁ ነው? ምን ማለት ነው? በእምነት through faith ማለት ምን ማለት ነው? Through faith ለምን ተባለ? ለምን by faith አልተባለም? Through ና by ም ሁለቱም ተመሳሳይ ቃላት ናቸው አይደል? ለምን by አልተባለም? ለምን through ተባለ? ለምን በኩል ተባለ? ቃላቱን እንሰነጥቃለን ማለት ነው። ለአገልጋዮች ነው እያወራ ያለሁት። ምናልባት መጽሐፍ ቅዱስን መተንተን ላይ ደግሞ ውስጣችሁ የሚረካ ሰዎች ካላችሁ ይሄ ለእናንተ ነው። Word studies ለዚህ የሚጠቅሙት concordance የሚባሉ አሉ። አንድ ቃላት በተለያየ ቦታ ላይ በብሉይም ሆነ በአዲስ በምን አይነት አውድ ውስጥ ገባ የሚለውን ነገር የምናውቅበት concordance ኦች፣ Bible software ኦች ካሏችሁ በተለይ በቃ ገላግሌ ነው ማለት ነው። አንዴ ትነካላችሁ፣ ያለውን በሙሉ ይዘረግፋል፣ የት የት ቦታ እንዳለ። እኔ የምጠቀመው app አለ፣ PC Study Bible የሚባል፣ Logos የሚባል፣ ሶፍትዌሩ ጠፍቶብኛል። እሱም በጣም ብዙ ነው። ስለዚህ ስትነኩት ያ ቃል የተለያዩ ቦታዎች ላይ እንዴት ገባ የሚለውን ስትረዱት እዚህ ቦታ ላይ በምን አይነት መንፈስ መጣ የሚለውን ነገር determine ለማድረግ ለመወሰን በጣም ቀላል ነው ማለት ነው። ስምንተኛው ምናልባት እዚህ ቤት ውስጥ በብዛት የማየው አይነት አካሄድ ነው የኛው። ነገር ግን ስምንተኛ ላይ ያለ አካሄድ ነው። ከላይ ያሉትን order መተናል አይደል? ስምንተኛው biblical theology መስራት። Biblical theology ምንድን ነው? Or መጽሐፍ ቅዱሳዊ ነገር መለኮት። በአማርኛ አንዳንዶችን ለማምጣት በጣም ነው የሚጨንቀው። Sense ኡን exactly አያመጣልንም። Biblical theology መጽሐፍ ቅዱሳዊ ነገረ መለኮት ማለት ነው። ሲጀመር systematic theology ም እኮ መጽሐፍ ቅዱሳዊ ነገረ መለኮት ነው። አካሄዳቸው ይለያል እንጂ። ስለዚህ biblical theology መስራት ማለት ትልቁን meta narrative የሚባለውን የእግዚአብሔርን የውጀት ታሪክ ወይም የቤዛነት ታሪክ ከዘፍጥረት እስከ ራእይ ውስጥ ሊጠቀስ የተፈለገ አንድ message አለው እግዚአብሔር፣ አንድ ሊተላለፍ የተፈለገ መልእክት አለው። ያንን እያነበብን ያለነውን ክፍል ከዛ አንጻር መመልከት። መጽሐፍ ቅዱስ ስለምን ያወራል ሲባል ብዙ scholar ኦች የሚያስቀምጡት ይቀያይሩታል እንጂ ቦታ የሚያስቀምጡት አንድ ትርጉም ነው። የሰው ልጅ ወድቋል። እግዚአብሔር መዳንን initiation ጀምሯል ወይም ራሱ ሊያድን በፈቃዱ ተነሳስቷል። Then መላው ታሪክ እግዚአብሔር የወደቀውን ዓለም ወደ ራሱ ለማምጣት የሚሄድበትን ዑደት የሚተርክ ነው መጽሐፍ ቅዱስ። ይሄ ነው። Our Bible is story of redemption history ነው። የማዳንና የቤዛነት ታሪክን የሚተርክ መጽሐፍ ነው። በአንድም በሌላም የገቡ ታሪኮች በሙሉ ወደዛ ወደ ዋናው ታሪክ መጋቢ ታሪኮች ናቸው እንጂ ብቻቸውን አንድ ወጥ ታሪክ አይደሉም። ስለዚህ biblical theology መስራት ማለት መጽሐፍ ቅዱስ በአንድ ግዙፍ ምስል ሊናገር የፈለገውን የቤዛነት ታሪክ ጋር በማቆራኘት በተለይም ብሉይ ኪዳን ይህንን እውነት በክርስቶስ ፍጻሜውን እንዴት እንደሚያገኝ ያስረዳበትን መስመር አሁን ከምናነብበት የመጽሐፍ ቅዱስ specific ክፍል ጋር አቆራኝቶ ማሳየት፣ story line ኑን አለመልቀቅ ነው። 10ኛ historical theology መስራት። ምንድን ነው ታሪካዊ ነገረ መለኮት? በቤተ ክርስቲያን ታሪክ ከጥንቱም ሆነ ከአሁኖቹ ስመጥር የሆኑ የቃሉ ፈቺዎች ወይም exegetes የምንላቸው ያንን ክፍል እንዴት እንደፈቱት ማመሳከር። መናፍቃንም አሉ። ያው ግዴታ አባቶች ተብሎ ስለተጠሩ ወይም ሩቅ ዘመን ላይ ስላሉ እየሄድን እነሱን ሁሉ እንገለብጣለን ማለት አይደለም። ግን ቢያንስ እንዴት ነው ይሄ ነገር አሁን የምናወራው ነገር ወደዚህ ትርጉም አሁን ዛሬ እኔ ወደ ማወራው ትርጉም በምን አይነት ሂደት ውስጥ አደገ የሚለውን ነገር ማየት ያስፈልጋል ነው። ስለዚህ ካጋደለና ከጠመመ ፍቺ እንተርፋለን ነው ባጭሩ። ወጥ ከሆነ ከአንድ ወደ አንድ ወገን ከተንሻፈፈ ፍቺ እንድናለን። 11ኛ፣ አንድ ይቀረኛል ከዚህ በኋላ። 11ኛ systematic theology መስራት። ቅድም ብያቸዋለሁ፣ ከላይ biblical ብያለሁ። አሁን systematic ማለት ደግሞ ምን ማለት ነው? እነዚያ ክፍሎች ልንሰብክ የመረጥነው ክፍሎች ከሌላው የመጽሐፍ ቅዱስ ክፍሎች ጋር ያለውን ተዛምዶ ማሳየት። አንድ የምንሰብከው ክፍል፣ ምክንያቱም ምን ይሆንባችኋል መሰላችሁ? አንድ ክፍል ብቻ ነጥላችሁ ስታወሩ በቃ የፈለጋችሁትን ክፍል አውጥታችኋል። ትርጉሙ ይሄ ነው ብያለሁ፣ ይሄ ነው ብለህ ታቆማለህ ማለት ነው። ተናግሬያለሁ፣ ይሄ ነው ብያለሁ፣ ይሄ ነው ትላለህ። ይሄ ነው ብያለሁ፣ ይሄ ነው ዋጠው የሚለውን ነገር የሚከለክልልን ምንድን ነው? System ኡን መስራት፣ ድጋሚ ማዋቀር። ወይ በጸሐፊው በራሱ ዮሐንስን ከሆነ የመረጥነው ዮሐንስ ወንጌል አለልን፣ አንደኛ ዮሐንስ፣ ሁለተኛ፣ ሶስተኛ ዮሐንስ አለልን፣ ራእይ አለልን። እነዚህ ሁሉ መጽሐፍት አሉ። ተመሳሳይ ነገሮችን አውርተዋል ወይ የሚለውን ነገር እንሽከረከራለን ማለት ነው ዙሪያውን። አይ እዛ ከታጣ ደግሞ ሌሎች ወንጌላት፣ order ኡ እንደዛ ነው። By the way ዮሐንስ ላይ የተወራ ሮጠን ሄደን ሉቃስ ላይ አልለጥፍም። ተመሳሳይ ነገር ቢኖር እንኳን ዮሐንስን በዮሐንስ ነው መጀመሪያ የሚታየው። ከዛ የለም ብለን ከወሰንን ነው ድጋሚ ወደ ወንጌላቱ የምንገባው። ከዛ ካለፈም ወንጌላቱ genre በተጻፈበት ወይም በተጻፈበት መንፈስ ውስጥ የተጻፉ ሌሎች መልእክታት ወደሚሉት እንገባለን እንጂ መርጠን ዝም ብለን አሁንም ወደ አንዱ አንገባም። ዮሐንስ ወንጌልን የሚመስል ሌላ ሐዋርያ የጻፈው መጽሐፍ የትኛው ነው? ከዚህ ክፍል ጋር exactly የሚመሳሰለው ጴጥሮስ የጻፈው ነው የሚለውን ነገር ሶስተኛ step ላይ የምንመጣው ነው። የመጨረሻው practical theology። Practical theology ወይም መጋቢያዊ የሆነ approach ማለት ነው። ሰባኪያዊ የሆነ አቀራረብ ማለት ነው። ለህዝቡ አሁን እንዲወርድ ማድረግ፣ በዚህ ሁሉ step የመጣውን ነገር ጨምቆ አሁን ወደ ህይወት ማውረድ ማለት ነው። Practical theology ወይም መጋቢያዊ ይባላል። እኛ ጋር አለ። Practical theology ተብሎ ይጠናል። ራሱን ችሎ መጋቢያዊ የሆነ ነገረ መለኮት ተብሎ ይጠናል። ስለዚህ አንድ መጋቢ በዚህ step ውስጥ የመጡ ነገሮችን ሁሉ synthesize አድርጎ ሲያበቃ ጉባኤውን አወዛግቦ መውረድ የለበትም። ይመስለኛል እያለ ማውራት የለበትም። ግልጽ የሆነ መጽሐፍ ቅዱስ ትርጉም ላይ የምንደርሰው እነዚህን step ኦች ተከትለን ስንሄድ ነው። ከደረስንም በኋላ ሊሆን ይችላል ብለህ ከዘጋ አላሰርኩም። ይሄ ነው የእግዚአብሔር ሐሳብ፣ ይሄ ነው የእግዚአብሔር መልእክት ለህዝቡ የሚለውን ማውረድ መቻል አለብን። አለዚያ እዚህ ጋር ነው የሚቀረው። አይወርድም ወደ ሰውነት፣ አይወርድም ወደ ጉባኤ። እውቀት ሆኖ system ሆኖ ኮድ ሆኖ ይቀመጣል እንጂ ሊወርድ አይችልም ነው። ሊታሰር ይገባል። ድሮ ብረት ስንገፋ፣ አሁን ትምህርቴን ስጨርስ የመግፋት ፕላን አለኝ። ሰውነቴ እየመጣ ስለሆነ መሮጥ አለብኝ። ቁመት ስላለኝ አይታወቅም እንጂ አጉል እየወፈርኩ ነውና ድሮ ብረት እናነሳ ነበር፣ እንሮጥ ነበር። በተለይ ብረት ስንገፋ ስንጨርስ መሰብሰብ የሚባል ነገር አለ። ቀለል ቀለል ያሉ እንትኖችን እንቅስቃሴዎች ይሰራሉ። የእጅ ከተሰራ እንዲህ እንዲህ የሚባል ነገር አለ። ያው ጥቅም የለውም የሚባል ነገር ሲወራም ሰምቻለሁ በቅርቡ። እንዲህ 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 ይደረጋል። ይሄኛው እንዳይሸማቀቅ ማለት ነው። መንገድ ላይ አይታችሁ ታውቃላችሁ? አንዳንዶች እንዲህ ብሎ የሚሄዱ ስለተወጠረ ነው። እዚህ ጋር መላቀቅ አለበት ነው። እና ይሄ ሁሉ step መላቀቅ አለበት ነው። መጨረሻ ላይ ለቀቅ ማለት አለበት። ወደ ህዝቡ መውረድ አለበት። በሚገባን አውድ መስረግ አለበት ወደ እያንዳንዳችን ህይወት። ትልቁ የመጋቢ quality በዚህ order የመጣውን ነገር ለእያንዳንዱ እንዲገባ አድርጎ መስጠት ነው። የአንድ መጋቢ ትልቁ quality በዚህ order የመጣውን መጨረሻ ላይ ለእያንዳንዳችን፣ ምክንያቱም የእግዚአብሔር ቃል ለሁላችንም የሚሰራ ነው። Specific ለሆኑ ሰዎች ተብሎ የተጻፈ መልእክት አይደለም። የተወራው የእግዚአብሔር ቃል ከሆነ፣ የተወራው ድርሰት ካልሆነ፣ የሆነ መጽሐፍ ካልሆነ፣ እመኑኝ specifically ሁላችንም address ያደርጋል። ያንን እንዲያደርግ ነው መጋቢዎችን እግዚአብሔር እዚህ ያስቀመጠው ነው። መመገብ ማለት ቤት ውስጥ እኔ እናቴ ናት ወዲያውኑ መጋቢ ሲባል የሚመጣልኝ፣ by the way just በምድራዊ አውድ ስንወስደው እሷ ናት የምትመግበን። ቤት ውስጥ ምግብ ተዘጋጅቶ ምናምን ለአባወራውም ይቀርባል። በሚሆነው መልኩ ትጨልፍለታለች። ለእኛም ይቀርባል። የሚሆነን ያክል ይሰጣል። ትመግበናለች እና ለሁላችን የሚሆነውን ነገር ታስቀምጣለች ነው። ስለዚህ በእነዚህ በ12ቱ order የመጣ፣ በ11ዱ order የመጣውን 12ኛው ማሰሪያውን ነገር ካላያያዝን በስተቀር እዚህ ጋር ነው የሚቀረው። ቅድም መጋቢ ያወራው ነገር የሚገርም ነው። ሄጄ ለሙስሊሙ እንዲህ ብዬ መልሳለሁ ትላለህ እንጂ የአንተ ህይወት ውስጥ ምንም significance አይኖረውም ማለት ነው። ስለዚህ order ኦቹ እነዚህ ናቸው። Just ጥሩ ነገር አውርቼ ልውረድ ነው። ማሰሪያ አንቀጽ። በጣም እድለኛ ነኝ። ይሄኛው order ቃል በቃል ግዴታ እነዚህ የማይሻር የሜዶንና የፋርስ ህግ ነው እያልኩ አይደለም። ይሄኛው ቢያንስ በዚህ frame ውስጥ ነው ስብከቶች መደረግ ያለባቸው። ትምህርት ቤትም የምንማረው እንደዛ ነው። ጤነኛውም አካሄድ ወንጌላዊም አፈታት ይሄ ነው። ቤዛ ባፕቲስት ቤተክርስቲያንን ሳገኝ ከዚህ ያፈነገጠች ሆና አላገኘውም። ቴዎሎጂ መማር ደረቅ ያደርጋል የሚሉ ሰዎች አሉና እዚህ ውስጥ ቴዎሎጂ የሚማሩ ጓደኞች አሉ። ምንም ደረቅ አያደርግም። ቃሉ በጤነኛ መንገድ የሚነገር ከሆነና ያው እንድትመረምሩ ያደርጋል። ዝም ብላችሁ አሜን አትሉ። አጠገብ ያለውን ሰው ነካ አርግና ምናምን ያው ነካ አታረግም። በስርዓቱ ከተወራ ነው ነካ የምታደርገው። ያው አደረቀ ምናምን የሚሉት እሱን ነው። ስለዚህ ያደርቃል ሲሉ እኔ ምን የሚል analogy ነው የምጠቀመው? አንድ ፀሐይ ናት ምድር ሁሉ ላይ የምትመጣ፣ ሁለት ፀሐይ የለንም ፕላኔታችን። ጭቃውን ያደርቃል ያ ፀሐይ፣ ቅቤውን ደግሞ ያቀልጣል አይደል? ስለዚህ ጭቃው ነው ወይስ ቅቤው ነህ ነው። ሌላ እኮ ምንም አይደለም። ጭቃው ከሆንክ ትደርቃለህ፣ አዎ ያደርቃል። ቅቤው ከሆንክ ደግሞ ያቀልጣል ነው። የእግዚአብሔር ቃል የሚያቀልጥ ነው፣ መዶሻ ነው፣ የሚሰራ ነው፣ ድጋሚም ህይወትን የሚያለመልም ነው። ስለዚህ እችን ቤተክርስቲያንና እችን አጥቢያ በዚህ frame ውስጥ አግኝቻታለሁ። ግዴታ order ኡን ጠብቆ መውረድ አለበት አይደለም እያልኩ ያለሁት። ለዚህም ነው ጠንካሮች የሆንነው። ለዚህ ነው የሚነሱ ሀሳቦች የማያስደነግጡን፣ ቁጭ ብለን የምናወራው። Idea የሚፈራ አይነት ጉባኤ አይደለም ይሄ ጉባኤ። ለዚህ ነው የዚህ ቤተክርስቲያን አባልም የሆንኩት። ስለዚህ አፈታቶች እነዚህ ናቸው። ምናልባት በቀጣይ የሚጨመሩ አሉ። አሳጥሬ ሁለት ሀሳብ ብቻ ነው ያመጣሁት። ስነ አፈታት ምንድን ነው፣ and እንትኖቹ አካሄዶቹ ምንድን ናቸው የሚል ብቻ ነው ያሳየኋችሁ። ጊዜ ካለን ደግሞ ከዚህ በኋላ እንቀጥላለን። ጸጋና ሰላም ይብዛላችሁ።